بسم الله الرحمن الرحيم.
من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، أحييكم بتحية الإسلام قائلا: سلام الله عليكم ورحمته وبركاته. الحمد لله الذي من علينا بنعمه، وهي نعمة الإسلام والسنة، وما بكم من نعمة فمن الله. የአላህ ስብሓነሁ ወተዓላ ፈቃዱ ሆኖ አላህ ስብሓነሁ ወተዓላ ቤት ውስጥ ተሰባስበን እንገኛለን። ይህ ስብስብ አላህ ስብሓነሁ ወተዓላ የሚወደው፣ መልእክተኛውም ዓለይሂ ሰላቱ ወሰላም የሚወዱት ትልቅ የሆነ ምንድን ነው? ስብስብ ነው። መልእክተኛው ዓለይሂ ሰላቱ ወሰላም በሐዲታቸው ምን ብለውታል? وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده። ሰዎች አላህ ስብሓነሁ ወተዓላ ቤት ውስጥ በዚህ መልኩ አይሰባሰቡም፣ እንዲሁም ቁርአንን አያነቡም፣ በመካከላቸው አይተዋወሱትም፣ አይማማሩትም። የአላህ ስብሓነሁ ወተዓላ እርጋታ በእነሱ ላይ ቢሰፍን፣ እዝነቱ በእነሱ ላይ ቢወርድ እንጂ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። እንዲሁም የተሻሉ በሆኑ መላእክቶች ዘንድ ምን ይላቸዋል? ቢያወሳቸው እንጂ ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። አላህ ትልቁንና ዋነኛውን ከኒዕማው ሁሉ ትልቁ የሆነውን ኒዕማ እስልምናን ወፍቆን በዛም ላይ እንድንተዋወስ በቤቱ እንድንሰባሰብ አድርጎናል። ይህ አላህ በእኛ ላይ ከዋለው ትልቁ ውለታ መካከል አንዱ ነው። በዛም ላይ አላህ ስብሓነሁ ወተዓላ ምን አድርጎናል? በአቅማችን በቻልነው ተቅሲራችን ማጓደላችን እንዳለ ሆኖ እንድንጠብቀው ሙራቀባ እንድናደርገው ምን ብሎናል? ይህንን ሰጥቶናል አላህ ስብሓነሁ ወተዓላ። ተቅሲራችንንም መሸፈን ተውባ ማድረግ በዛ ራሳችንን ማሻሻል ይኖርብናል። መልእክተኛ ዓለይሂ ሰላቱ ወሰላም ኢብን አባስን ምን አሉት? ያ ጉላም إني أعلمك كلمات احفظ الله يحفظك احفظ الله تجده تجاهك إذا سألت فاسأل الله وإذا استعنت فاستعن بالله። አንተ ወጣት ሆይ፣ አንተ ልጅ ሆይ አሉት መልእክተኛው ዓለይሂ ሰላቱ ወሰላም። መልእክተኛው ልጆችን ይመክራሉ፣ ትልልቆችንም ይመክራሉ። በዲን በሸሪዓ ላይ ይንከባከባሉ፣ በዛ ላይ ያሳድጋሉ። መልእክተኛው ምን አሉት? አንተ ልጅ ሆይ አሉት፣ احفظ الله يحفظك፣ አላህን ስብሓነሁ ወተዓላ ጠብቀው ይጠብቅሃል አሉ። احفظ الله አላህን ጠብቀው፣ ያኒ احفظ حدوده የእሱን ድንበሮች፣ ክልከላዎች፣ እቀባዎች ምን በል እነሱን ጠብቅ፣ ያዘዘህን ታዘዝ። احفظ أوامره ونواهيه ክልከላውን ተጠንቀቅ፣ እንዲሁም ትእዛዙን አሟላ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። በሌላ ሐዲስ እንደተረጋገጠው إن الله فرض فرائضا فلا تضيعوها وحد حدودا فلا تعتدوها وحرم.
وحرم أشياء فلا تنتهكوها وسكت عن أشياء رحمة لكم غير نسيان فلا تبحثوا عنها። አላህ ስብሓነሁ ወተዓላ ግዴታዎችን አስቀምጧል፣ ግዴታዎችን ደንግጓል፣ ግዴታዎችን ግድ አድርጓል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። እነዛን ግዴታዎች አታጣቧቸው፣ አታጣቧቸው። ፈላ ቱደይዑሃ፣ እነሱን አታባክኗቸው፣ እነሱን አታባክኗቸው አሉ መልእክተኛው። እንዲሁም ድንበርን አስቀምጧል፣ ድንበርን አድርጓል። ኢነ ሊኩል መሊክን ሒማ ወኢነ ሒመላሂ መሓሪሙህ። ለሁሉም ንጉሥ ለሁሉም አስተዳደር ድንበር አለው። የአላህ ስብሓነሁ ወተዓላ ድንበር ደግሞ ያቀባቸው እቀባ ክልከላዎች ናቸው። ምን አሉ መልእክተኛው? ድንበሩን አትዳፈሩ፣ አትጣሱ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ወሐረመ አሽያአ ፈላ ተንተሂኩሃ፣ ነገራቶችን ደግሞ ሐራም እርም አድርጓል፣ አትዳፈሯት፣ አትዳፈሩት፣ አትጣሱት፣ ትንሽ ነው ብላችሁ አትጣሱት አሉ። ወሰከተ አን አሽያአ ረሕመተን ለኩም ገይረ ንስያን፣ ሌሎችንም ደግሞ ሐራም እርም አድርጓል። ወሰከተ አን አሽያአ አንዳንድ ነገሮችን ደግሞ ትቷል፣ ዝም ብሏል ሳይገልጸው። ፈላ ተብሐቱ ዐንሃ፣ እዛ ውስጥ ገብታችሁ ጥናት አታድርጉ። ዝም የተባለውን ነገር ተዉት። የታዘዛችሁትን ፈጽሞ የተከለከላችሁትን ነገር ደግሞ ታቀቡ። ያ ነው የታዘዝንበት ትልቁ ነገር ማለት ነው። فإنما أهلك الذين من كان قبلكم كثرة مسائلهم واختلافهم على أنبيائهم። ኺላፍ የተጠላ ነው። ባሕት ከምታረግ ዝም ስለተባለው ነገር የታዘዝነውን ነገር ባሕት ማድረግ፣ ጥናት ማድረግ፣ ዲናችንን መማር ያ ነው የታዘዝንበት ነገር ማለት ነው። أي احفظ الله احفظ حدوده ድንበሩን፣ وحقوقه ሐቁን መብቱን እወቅ። የአላህ ስብሓነሁ ወተዓላ ሐቅ ባንተ ላይ አለ። وحقه على العباد أن يعبدوه ولا يشركوا به شيئا أن يعبدوه ولا يشركوا به شيئا። የአላህ ስብሓነሁ ወተዓላ መብት ምንድን ነው? ሊያመልኩት፣ በሱ ላይ ላያጋሩ፣ በሱ ላይ ሌላን ላይጠሩ፣ ላይለምኑ፣ ለሱ ብቻ ሊሰግዱ፣ ለሱ ብቻ ሊተናነሱ፣ አላህ ያዘዛቸውን ሊፈጽሙ፣ የከለከላቸውን ሊከለከሉ አላህ በባሮቹ ላይ ሐቅ አለው ማለት ነው። አላህ ስብሓነሁ ወተዓላ ሃዛ ማ ቱዓዱን ይላል። ይህ የተገባላችሁ ቃል ነው። ቃል ሲገባላችሁ የነበረው ይህ ነው። ሊኩል አዋቢን ሐፊዝ ምኑን የአላህን ስብሓነሁ ወተዓላ ትእዛዝ ለሚጠብቅ፣ ክልከላውን ለሚከለከል፣ እንዲሁም ደግሞ ተመላሽ ለሆነ ይህ ነው ደሞዙ ይላል አላህ ስብሓነሁ ወተዓላ የውም አልቅያማ። መን ኸሽየ አረሕማነ ቢልገይብ አላህን ስብሓነሁ ወተዓላ በሩቅ ሳያየው ኪታቡን አውርዶ በኪታቡ አመነ፣ አላህን አላየም። እንዲሁም መልእክተኛውን አላየም አመነባቸው፣ ያየም አይቷቸው አመነባቸው፣ ተከተላቸው። በዛ በሩቅ ባመነበት ለአላህ በሩቅ በሰገደበት ምን ይላል አላህ ስብሓነሁ ወተዓላ ለነዛ ሰዎች ይህንን ያክል ደሞዝ ይከፍላቸዋል። ይህ የእናንተ ደሞዝ ቃል ሲገባላችሁ የነበረው አላህ ቃል ሲገባላችሁ የነበረው ይህ ነው ይላቸዋል ማለት ነው። በሌላም አንቀጽ አላህ ምን ይላል? ሓፊዙ ዐላ الصلوات والصلاة الوسطى وقوموا لله قانتين። እኛ ከምንጠብቃቸው ውስጥ ሰላት ነው ትልቁና ዋነኛው ከተውሂድ በኋላ ከሸሃደተይን በኋላ ማለት ነው። አላህ ስብሓነሁ ወተዓላ ምን አለ? ሓፊዙ ዐላ الصلوات፣ በጥቅሉ ሰላቶችን ጠብቁ፣ ሰላቶችን ጊዜያቸውን ጠብቃችሁ ስገዱ፣ ወቅታቸውን ጠብቃችሁ ስገዱ፣ የታዘዛችሁትን አሟልታችሁ ስገዱ። ወሰላት ልውስጣ በተለይም የመካከለኛውን ሰላት ልውስጣን ሰላት አልዓስርን ስገዱ አለ አላህ ስብሓነሁ ወተዓላ። ወመደሀ አልሓፊዚነ ዐለይሃ ቢቀውሊህ አላህ ስብሓነሁ ወተዓላ እሷን የሚጠብቁትን እንዲህ ሲል እሷን የሚጠባበቁትን ተቆጣጥረው የሚሰግዱትን እንዲህ ሲል አወደሳቸው። ወለዚነ ሁም ዐላ ሰላትህም ዩሓፊዙን እነዛ ስግደታቸውን የሚጠብቁ በደንብ የሚሰግዱ ደንቡን ጠብቀው የሚሰግዱ ነው አላህ ስብሓነሁ ወተዓላ ያለው። ዝም ብሎ መስገድ ብቻ አይደለም፣ ማጎንበስ አይደለም፣ ውዱእን እያበላሹ ማድረግ አይደለም፣ ይውረድልኝ አይደለም። አማቱን የቀበረና ዒሻን የሰገደ አንድ ነው እንደተባለው እንደዛ አይነት ሳይሆን አላህን ስብሓነሁ ወተዓላ ፈርቶ ዋጅቡን አድርሶ አላህ ስብሓነሁ ወተዓላ ዘንድ ለመሸለም ውዴታን ለማግኘት የአላህን ስብሓነሁ ወተዓላ ፍቅር ለማግኘት ያ ከሆነ ነው ምኑን ግዴታውን ተወጥቷል የሚባለው ማለት ነው።
ወቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ መልእክተኛው ምን ይላሉ? መን ሓፈዘ ዐለይሃ፣ ሰላትን የጠበቀ፣ ሰላቱን ደንቡን ጠብቆ የሰገደ፣ ካነ ለሁ ዒንደ ላሂ ዐህዱን፣ አላህ ስብሓነሁ ወተዓላ ዘንድ አህድ ቃል አለው፣ አን ዩድኺለሁ ልጀነህ፣ ጀነት ሊያስገባው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሰላቱን ከጠበቀ። ሰላቱን ያልጠበቀሳ? በይነ ሽርክ ወልኩፍሪ ተርኩ ሰላህ፣ በሽርክና በኩፍር መካከል ያለው መጋረጃ ምንድን ነው? ሰላትን መተው ነው። አንድ ሰው ሰላትን ካልሰገደ፣ ዲኑን ካልጠበቀ ምን ኢማን አለው አይባልም። አላህን ስብሓነሁ ወተዓላ ጠብቋል አይባልም። ሐፊዘ አላህ አይባልም። አላህን ስብሓነሁ ወተዓላ ፊት ለፊትህ ታገኛለህ የተባለውን ፊት ለፊትህ አጅሩን ደሞዙን ታገኘዋለህ። አላህ ይጠብቀሃል በዱንያህም በአኸራህም ጉዳይ ላይ መከራ በላ እንዳይደርስብህ የተባለውን ጉዳይ አያገኝም ማለት ነው። አማ ዲኑን ከጠበቀ፣ ሰላቱን ከጠበቀስ ያንን ያገኘዋል ማለት ነው። በሌላም ሐዲስ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? መን ሓፈዘ ዐለይህነ ኩነ ለሁ ኑረን ወቡርሃነን ወነጃተን የውመል ቂያማ። አላህ ሰላቱን የጠበቀ የሆነ ሰው እነዛ ሰላቶች ይሆኑለታል። ኩነ ለሁ ነጃተን፣ ነፃ መውጫ ይሆኑለታል። ኑረን ብርሃን ይሆኑለታል። ወቡርሃነን መረጃ መከራከሪያ ነጥብ ይሆኑለታል። ወነጃተን የውመል ቂያማ፣ የውመል ቂያማ መዳኛ ነፃ መውጫ መንገድ በር ይሆኑታል አሉ መልእክተኛ ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸው ምን ብለዋል? ወሰላቱ ኑር ወሰደቀቱ ቡርሃን ወሰብሩ ዲያእ ወልቁርአኑ ሑጀቱን ለከ አው ዐለይክ። ሰላት ብሎ ማለት ብርሃን ነው አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ለአንተ ባውዛህ ነው። ለአንተ የስራጥን ጨለማ የምትሻገርበት ነው። የውመል ቂያማ ሰዎች በወንጀላቸው ሲዘፈቁ ያኔ የምትከላከልበት፣ ላብን የወንጀልህን ላብ የምታድንበት፣ ከራስህ ላይ የዛን ጎርፍ የምትከላከልበት የአላህ ስብሓነሁ ወተዓላ ምንድን ነው የሰጠህ ብርሃን ነው አላህ ስብሓነሁ ወተዓላ ማለት ነው። እንዲሁም ምን አሉ? ወከዛሊከ አጠሃራ ፈኢነሃ ሚፍታሑ ሰላህ። ውዱእን መጠበቅ፣ ጠሃራን መጠበቅ፣ ንጽህናን ጠብቆ ሸርጡን አርካኑን ጠብቆ ማድረግም እንደዚሁ አላህን ስብሓነሁ ወተዓላ ከመጠባበቅ ይመደባል። ወቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ምን ይላሉ? ላ ዩሓፊዙ ዐለል ውዱእ፣ ውዱእን ጠብቆ ተጠንቅቆ አያደርግም፣ ቦታ እንዳይቀር፣ ክፍተት እንዳይቀር፣ ያላጠበው ቦታ እንዳይቀር ሙሉ ተጠንቅቆ አያደርግም ማን እንጂ? ኢላ ሙእሚን፣ አማኝ እንጂ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። እኔ እናንተ እሱን እንጠብቃለን? እኔ እናንተ ውዱእን ጠብቀን እንሰግዳለን ወይስ አይደለንም? ያንን ራሳችንን ዛሬ ባሕት ማድረግ፣ ራሳችንን ማጥናት፣ ራሳችንን ሒሳብ ልናደርግ ይገባል። አላህ ስብሓነሁ ወተዓላ ምን ያደረገን ስለሆነ አላህ አስጠብቆናል። አላህ ስብሓነሁ ወተዓላ አደራውን ሰጥቶናል። ትዕዛዙን አስተላልፏል። መልእክተኛው ዓለይሂ ሰላቱ ወሰላም ጥሪያቸውን አስተላልፈዋል። የተሳሳትነውን ከአላህ ስብሓነሁ ወተዓላ ምህረትን እየጠየቅን፣ ከአላህ እስትግፋርን እየጠየቅን፣ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት ሁላችንም አጥፊዎች ስለሆንን ማለት ነው። ያ ዒባዲ ኢነኩም ትኽጢኡነ ቢለይሊ ወነሃር ወአና አግፊሩ ዙኑበ ጀሚዓ ፈስተግፊሩኒ አግፊር ለኩም። ባሮቼ ሆይ፣ እናንተ ሌትም ቀንም ታምፁኛላችሁ፣ ትወነጅሉኛላችሁ፣ አመፅ ላይ ትቆያላችሁ፣ ትዘወትራላችሁ። የሆነን አንዱ ቢስታችሁ፣ አንዱ ቢያልፋችሁ ወንጀል ሌላኛው ስለማያልፋችሁ ምህረትን ጠይቁኝ፣ እኔ ምህረትን እለግሳችኋለሁ ይላል አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ ሶላቱን የጠበቀ አላህ ስብሓነሁ ወተዓላ ጠብቋል። ሌሎችንም እንደዚሁ የጠበቀ ማለት ነው። ሶላትን ከጠበቅን፣ ደንቡን ጠብቀን ከሰገድን፣ ዒባዳችንን ተጠንቅቀን ከያዝን አላህ ስብሓነሁ ወተዓላ የውመል ቂያማ ይከፍለናል ያንን ነገር ማለት ነው። ኢነማ ሂየ አዕማሉኩም ኡሕሲሃ ለኩም ثم أوفيكم إياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه። መልእክተኛ አላህ ስብሓነሁ ወተዓላ ባሮቼ ሆይ፣ እሷ ስራችሁ ናት። የሰራችሁን ስራ መዝግቤ ቆጥሬ አስቀምጥላችኋለሁ። ኸይርን ያገኘ አላህን ስብሓነሁ ወተዓላ ያመስግን። ለምን? አላህ ስብሓነሁ ወተዓላ ያንከባክብለታል፣ ያፋፋለታል፣ ያዳብርለታል። የውመል ቂያማ ያንን ስራ ይሰጠዋል። ያንን ኸይር ስራ ይሰጠዋል ማለት ነው። ያፋፋለትን ስራ አንድ ሐሰና በስንት ይባዛልና? በብዙ እጥፍ ይባዛል።
መልእክተኛው አላህ ስብሓነሁ ወተዓላ በሐዲስን ቁድሲ እንዳለው ፈመን ሐመ ቢሐሰነትን ፈለም ያዕመልሃ ከተበሃ አላሁ ዐንደሁ ሐሰነተን ካሚላ ወኢን ሐመ ቢሐሰነትን ፈዓሚለሃ ከተበሃ አላሁ ዐንደሁ 10 ሐሰናት ኢላ 700 ضዕፍ ኢላ አድዓፍን ከሲራ። አላህ እስከ 10 ከዛ በላይ እስከ 700 ከዛም በላይ እንደሚያጽፍ ዒባዳን ኸይርን ስራ ተናግሯል። ይህ የአላህ ስብሓነሁ ወተዓላ ለእኛ የዋለልን ትልቅ የሆነ ውለታ ነው። የአላህን ስብሓነሁ ወተዓላ ዲን ከጠበቀን ይህንን ፈድል እናገኛለን። በተለይም በወጣትነታችን በዚህ ለጋ ወጣትነታችን በልጅነታችን ዲንን ተምረን ካስተማርንማ ከዛ በላይ ነው የሚሆነው ማለት ነው። አላህ ስብሓነሁ ወተዓላ በሌላም መሐላችንን እንድንጠብቅ መሐላችንን ስንምል በትክክለኛና በሚፈለገው እንጂ እንዳንምል አዞናል ማለት ነው። ምን ብሎ? ወሕፈዙ አይማነኩም፣ መሐላችሁን ጠብቁ አለን አላህ ስብሓነሁ ወተዓላ። መሐላችሁን ጠብቁ፣ ዝም ብላችሁ በትንሽ በትልቁ አትማሉ። የአላህን ስብሓነሁ ወተዓላ ስም ተኽፊፍ አታድርጉ፣ ዝቅ አታድርጉ። በሚያስፈልገው አስተማማኝ በሆነ ነገር ልታረጋግጠ የፈለግከውን ትልቅ የሆነ ነገር በዛ ብቻ ትምላለህ። ካልሆነ ጠብቀሃል አይባልም። አላህን ስብሓነሁ ወተዓላ ልትጠብቀው ይገባል። በዚህም ኢሕፈዝላህ ያሕፈዝከ የተባለውን በዚህም ልትጠብቀው ይገባሃል ማለት ነው። ፈኢነ አልአይማነ መሐላ የቀዑ ናሱ ፊሃ ከሲራን፣ ብዙ ሰዎች ይወድቁበታል። ወላሂ እንዲህ ሆኗል፣ አልሆነም፣ እንደዛ ሆኗል፣ አድርጎታል፣ አላደረገውም፣ እሄዳለሁ፣ ወላሂ እሄዳለሁ፣ ወላሂ አልሄድም፣ እንደዚህ አይነት ነገር ማለት ነው። ይህ ከኛ የሚጠበቅ አይደለም። ከነዛ ከብዙ አጥፊዎች ሳይሆን ከትንንሾች ከትንሽ አስተካካዮች ቁጥራቸው አናሳ ከሆኑ ደጋጎች ልንሆን ነው የሚገባን ማለት ነው። ወዩህሚሉ ከሲሩ ሚንሁም፣ ብዙ ሰዎች ይዘነጋሉ በዚህ ጉዳይ። ማ የጅቡ ቢሃ ፈላ የሕፈظሁ ወላ የልዘሙህ፣ ብዙዎቹ አይጠብቁትም፣ ብዙዎቹ አይጠነቀቁበትም። ይህን ጉዳይ ምን መሐላን ማለት ነው። መሐላቸውን ጠብቀው አይምሉ። አማ ከአላህ ስብሓነሁ ወተዓላ ውጭማ መማል አይቻልም። ያ ሌላ ወንጀል ነው፣ ተደራራቢ የሆነ ወንጀል ነው ማለት ነው።
አብደላህ ብን መስዑድ
ረዲየላሁ ተዓላ አንሁ እንዳለው ለአን አሕሊፉ ቢላሂ ካዚበን አሐቡ ኢለየ ሚን አን አሕሊፈ ሳዲቀን ቢገይሪላህ፣ ዋሽቼ በአላህ ብምል ይሻለኛል ከአላህ ውጭ ባለ አካል እውነቴን ከምምል። ለምንድን ነው ይሄን ያሉት? ከአላህ ስብሓነሁ ወተዓላ ውጭ ባለ አካል መማል ከባድ ስለሆነ፣ ጥፋቱ የበለጠ ስለሆነ፣ ጥፋቱ ወንጀልን ምን ኸይር ስራን በሙሉ ሊያጠፋ ስለሚችል ማለት ነው። በተለይ በወልዮች የሚምሉ፣ በዶሪሆች የሚምሉ፣ የተከበሩ ቦታዎች በሚባሉ የሚምሉ የሆኑ ሰዎች እነዛ ኩፍር ሽርክ ውስጥ ነው የሚገቡት ማለት ነው። ያንን ሊጠነቀቁ ይገባል። በአባትም አይማልም፣ በእናትም አይማልም፣ በክብርም በነቢዩም ዓለይሂ ሰላቱ ወሰላም ክብር አይማልም። የሚማለው በማን ብቻ ነው? በአላህ ስብሓነሁ ወተዓላ ስምና ባህሪያት ብቻ፣ በአላህ ስብሓነሁ ወተዓላ ሀያልነት ብቻ። ያንን ራሱ መጠበቅ ይኖርብናል ነው የምንነጋገረው። በአላህ የምንምለውን ማላ እውነተኛ መሆን አለበት። በዛም ላይ ደግሞ አንገብጋቢና አሳሳቢ በሆነ ነገር ብቻ ነው ልንምል የሚገባው ነው የተፈለገውና ዋናው ሐሳብ ማለት ነው። ሌላው ሰውነታችንን ራሳችንን ከምን መጠበቅ? ከተለያዩ መሐረማት መጠበቅ፣ ምላሳችንን፣ ጆሮአችንን፣ መስሚያችንን፣ ሌሎች ሆዳችንን ከሙሐረማት፣ አይናችንን ከሙሐረማት፣ እግር እጃችንን ከሙሐረማት ልንጠብቅ ይገባናል ማለት ነው። አላህ ስብሓነሁ ወተዓላ እንዳለው ወዕለሙ አነ አላህ የዕለሙ ማ ፊ አንፉሲኩም ፈሕዘሩ። አላህ ስብሓነሁ ወተዓላ ውስጣችሁ ራሱ የደበቃችሁትን ያውቀዋል፣ ተጠንቀቁት አለ አላህ ስብሓነሁ ወተዓላ። ውስጣችሁ አዝም ያደረጋችሁበትን ቆርጣችሁ የተነሳችሁበትን እናንተ በወንጀልም ይሁን በጥፋትም ይሁን በአጥፊነትም ይሁን በበጎ ስራ ቆርጣችሁ የተነሳችሁበትን ማንኛውንም ነገር ምን ይላል አላህ ስብሓነሁ ወተዓላ ያውቀዋል። ስለዚህ ምን በሉ? ኸይርን አስቡ፣ መልካምን አስቡ፣ ራሳችሁን ከወንጀል ከአመፅ ጠብቁ፣ አላህን ስብሓነሁ ወተዓላ ከማመፅ ጠብቁ። ዛሬ ላይ ሰዎች ከሰዎች ይደበቃሉ። ሰዎች ዑለማዎች ዘንድ መጥፎን አይናገሩም፣ አይሳደቡም። ሰዎች ሰዎች ዘንድ አይዘርፉም። ሰዎች ታላላቆች ዘንድ፣ ሷሊሆች ዘንድ፣ ዑለማዎች ዘንድ ሰውን አያሙ። ብጤዎቻቸው ሲሆኑ ግን ይህንን ነገር ይተውታል። ከነዛ ከዑለማዎች በላይ፣ ከትልልቆች በላይ፣ ከደጋጎች በላይ አላህ ስብሓነሁ ወተዓላ እያየን ነው።
አላህ ስብሓንሁ ወተዓላ ቅርብ ነው። ሚን ሐብሊል ወሪድ፣ አላህ ይበልጥ ወደኛ ቅርብ ነው፣ ወደኛ የቀረበ ነው፣ ይቆጣጠረናል። እኛ ዘንድ ኪራመን ካቲቢን የዕለሙነ ማ ተፍዓሉን፣ እናንተ ዘንድ ምን አሉ? የተከበሩ የሆኑ መላኢኮች አሉ፣ ይመዘግቧሉ፣ ይጽፉላችኋል፣ ያስቀምጡላችኋል ያለው ማን ነው? አላህ ስብሓንሁ ወተዓላ ነው። ከነዛ ከምናከብራቸው ሰዎች የበለጠ መላኢኮችም እኛ ዘንድ ናቸው። አላህም ስብሓንሁ ወተዓላ ያየናል፣ ይመለከተናል፣ ውስጣችንን ያየዋል። ያሰብነውን ከማሰባችን በፊት ስለሚያውቅ ልንጠነቀቀው፣ አላህን ልንጠብቀው ይገባናል ማለት ነው። በሌላም አንቀጽ አላህ ስብሓንሁ ወተዓላ ምን ይላል? ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። መስሚያ፣ ኢነ ሰምዐ መስሚያ፣ ወልፉአደ ወልበሰረ መመልከቻ አይን፣ ወልፉአደ ልብ፣ ኩሉ ኡላኢከ ካነ ዐንሁ መስኡላ፣ እነዚህ ሁሉ ሰውየው ከነሱ ይጠየቃል አለ አላህ ስብሓንሁ ወተዓላ። አንድ ሰው ስለ እነዚህ ነገር ይጠየቃል፣ ሳይጠየቅ አይቀርም፣ አያልፍም። አላህ ስብሓንሁ ወተዓላ እሱ አይጠየቅም፣ አላህ አይጠየቅም፣ ባሮች ግን ይጠየቃሉ። ጆሮህ ስለ ጆሮህ ከተጠየቅ፣ መጥፎን ነገር እንዳትሰማ ተብለህ ሙዚቃን የምትሰማ ከሆነ፣ ከሙብተዲዕ የምትሰማ ከሆነ፣ ከአጥፊዎች የምትሰማ ከሆነ፣ ጥፋትን የምትሰማ ከሆነ፣ ወንድምህን የምታጠና ከሆነ፣ መጥፎ ጥናት እሱን ምን መጥፎ ላይ ለመጣል የምትንቀሳቀስ ከሆነ፣ በአይነ ሐራምን የምታይ የምትመለከት ከሆነ፣ ያ ከሆነ አላህ ስብሓንሁ ወተዓላ ስለዛ ስለሰጠህ ኒዕማ ይጠይቅሃል። አይንህን የተሰጠኸው መልካምን ልትመለከትበት፣ ቁርአንን ልታሐፍዝበት፣ ኸይርን ልታይበት፣ ጆሮህንም መልካምን ልትሰማበት፣ የተለያዩ ኒዕማዎች ላይ ምን ልትሳተፍበት፣ ኒዕማውን ደግሞ ልታመሰግነው በዛ ላይ ነው አላህ ስብሓንሁ ወተዓላ የሰጠ ይህን ጸጋ የውመል ቂያማ ትጠየቅበታለህ ማለት ነው። ومن أعظم ما يجب حفظه ونواهي الله፣ አላህ ስብሓንሁ ወተዓላ ምን ጠብቁን ካለንና መጠበቁ ግዴታ ከሆነው ትልቁና ዋነኛው አልሊሳን ወልፈርጅ፣ ብልትና ምላስ ነው። አሁን እንደተነጋገር ነው ማለት ነው። ብልትና ምላስን መጠበቅ ግድ ነው። አቡ ሁረይራ ባስተላለፉት ሐዲስ መልእክተኛ ዓለይሂ ሰላቱ ወሰላም መን ሐፊዘ ማ በይነ ለሕየይህ ወማ በይነ ሪጅለይህ ደኸለ አልጀና፣ በእግሮቹና በጭኖቹና እንዲሁም ደግሞ በመንጋጭላው መካከል ያለውን የጠበቀ፣ ምላሱንና ብልቱን የጠበቀ፣ ምላሱን ሐራም ያልተናገረበት፣ ጥፋትን ያልሰራበት፣ ሽርክን ያልተጠራበት፣ ወደ ቢድዓ ወደ ሐራም ያልጠራበት እና እንዲሁም ብልቱን ሐራም ላይ ያላስቀመጠ የሆነ ሰው ጀነት ገባ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በሌላም ሐዲታቸው መልእክተኛው ምን ብለዋል? እነዚህን መን የድመኑ ሊ ማ በይነ ለሕየይህ ወማ ወፈርጀሁ፣ እንዲሁም ብልቱንና ምላሱን የጠበቀልኝ አድመኑ ለሁ ልጀና፣ ጀነትን ቃል እገባለታለሁ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ታዲያ ትልቁ ልንጠብቀው የሚገባው ምላሳችን መሆን የለበትም። ምላሳችንን ማዋል ያለብን ምን ላይ ነው? ኸይር ላይ፣ ዒባዳ ላይ፣ ዚክር ላይ ነው። ሰሓቢዮች ረዲየላሁ ተዓላ አንሁም ምን ይሉ ነበር? ያ ረሱለላህ ذهب أهل الدثر بالأجور يصلون كما نصلي ويصومون كما نصوم ويتصدقون بفضول أموالهم። መልእክተኛው ሆይ፣ የሀብት ባለቤቶች፣ የትሩፋት ባለቤቶች፣ አላህ ስብሓነሁ ወተዓላ የገንዘብን ኒዕማ የሰጣቸው ሰዎች በአጅር አለፉን፣ በለጡን፣ ልንደርስባቸው አልቻልንም አሉ። ምንድን ነው ሰሓቢዮች ዘንድ ያለው ይህ ጉጉት ማለት ነው። ፈስተቢቁ ልኸይራት፣ ኸይራትን ተሽቀዳደሙ፣ ወፊ ዛሊከ ፈልየተናፈስ ልሙተናፊሱን ያለውን ይሰሩበታል እነሱ። ከዛ አንጻር ምቀኝነት ሳይሆን ምን አሉ? መልእክተኛው ሆይ፣ ባለ ሀብቶች አለፉን፣ ቀደሙን፣ እንደምንሰግደው ይሰግዳሉ፣ እንደምንጾመው ይጾማሉ። ድሆች ናቸው ግን ይጾማሉ። ድሆች ናቸው ይጾማሉ፣ ድሆች ናቸው ይሰግዳሉ። ዛሬ ድሃ እኮ አላህ ስብሓነሁ ወተዓላ ያዘነለት እንጂ ስንትና ስንት ድሃ ነው የማይሰግደው። እኔ መች አለፈልኝና ነው የምሰግደው? አንተ ጠይብ ስትከብር ነው የምሰግደው? ስትከብር ነው ለአላህ ስብሓነሁ ወተዓላ የምታጎበድደው? አይደለም። እንዳውም ስትከብር የበለጠ አጥፊ ልትሆን ትችላለህ። ዛሬ ላይ አላህ ስብሓነሁ ወተዓላ በሰጠህ ጸጋ አመስግነህ ልትሰግድ ለአላህ ልታጎበድድ ይገባል። ለዛ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ከገንዘባቸውም አውጥተው ሰደቃን ይሰጣሉ፣ መስጂድን ይገነባሉ፣ የአላህ ቤት ላይ ይረባረባሉ፣ ኪታባቸውን ይገዛሉ፣ ለሚስኪን ገዝተው ይሰጣሉ፣ ለጠለበተል ዕልም እገዛን ያደርጋሉ።
የተለያየ በዳዕዋ ላይ እገዛን ያደርጋሉ፣ በገንዘባቸው ሰደቃን ይሰጣሉ አሉ። ማን? ሰሐቢዮች። መልእክተኛ ዓለይሂ ሰላቱ ወሰላም ምን አሏቸው? أليس قد جعل الله لكم ما تصدقون إن بكل تسبيحة صدقة وكل تكبيرة صدقة وكل تحميدة صدقة كل تهليلة صدقة أمر بالمعروف صدقة በእነዚህ ሁሉ ሰደቃ አለላችሁ ተባለ። አይ በየትኛው ነው የሚከብደው? እንደው ምን ይለኝ ይሆን እከሌ ብለን ስለ ሰው ማውራት፣ መጥፎን ማውራት፣ የተለያየ የሆነ ሐራምን መናገር ነው የሚሻለው ወይስ ደግሞ ጉልበት፣ አቅም፣ ጊዜ የማይጠይቀውን አላህን ስብሓንሁ ወተዓላ ማውሳት? ማን ነው ከኛ መካከል በዚክር የሚታወቅ? ማን ነው ከኛ መካከል አላህን ስብሓንሁ ወተዓላ በማስታወስ ብቻ የሚታወቅ? ማን ነው ከኛ መካከል በዒባዳ ብቻ የሚታወቅ? እንደዚህ አይነት ሰው ማን ነው? እንደዚህ የሚታወቅ የሆነ ሰው እኛ መካከል ሊኖር ይገባል። አላህ ስብሓንሁ ወተዓላ እኛን ሳያጠፋን በፊት መልእክተኛውን ዓለይሂ ሰላቱ ወሰላም ምን አለች ባለቤታቸው? መልእክተኛው ሆይ እኛ አኑህለክ ወፊነ ሳሊሑን በመካከላችን ደጋጎች እያሉ እንጠፋለን፣ አላህ ያጠፋናል ወይ ብላ ጠየቀቻቸው። ቃላ ነዓም ኢዛ ከሱረ አልኸበስ፣ አዎ ቆሻሻው አጥፊው ጥፋት ከበዛ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ጠይብ ዛሬ ጥፋት አልበዛም? ሙስሊሞች እነዚህ ብቻ ናቸው? ሙስሊሞች በየቦታው የአላህ ስብሓነሁ ወተዓላ ባሮች በየቦታው ምን ኸይር ላይ ይሳተፋሉ። እኛስ ሙሉ ለሙሉ ከሙሐረማት ተቋርጠናል። በየጊዜው ተውበት እናረጋለን። መልእክተኛ ዓለይሂ ሰላቱ ወሰላም ሲያደርጉት እንደነበረው ወደ ዒባዳ እንሽቀዳደማለን። ጠለበል ዕልም ላይ እንሽቀዳደማለን። ሙጣላዓ እናደርጋለን። ዚክር እናደርጋለን። ለይል እንሰግዳለን። ለወንድሞቻችን ዱዓ እናደርጋለን። ጥሪ ለምናደርግለት ሰው፣ ዳዕዋ ለምናደርግለት ሰው ዱዓ እናደርግለታለን። አጅርን ፈልገን ኸይርን ፈልገን ረድ እናደርጋለን። ወይስ ስሜታችንን ለመወጣት ብቻ ነው? ወይስ እልሃችንን ለመወጣት ብቻ ነው? ስሜታችንን ለማርካት ብቻ ነው? የቱን ፈልገን ነው? ይህን ፈልገን ከሆነ ይህ እነዚህን ሰዎች ከሆን ዑለማዎች እንደሚያደርጉት ከሆን ለሰዎች አዝነን ራርተን ከሆነ ጥሪ የምናደርገው እኛም ዒባዳ ላይ ከጠነከርን ወላሂ ፊት ለፊታችን የሚቆም የለም። ምንም ባጢል ቢበዛ የባጢል ሰዎች ምንም እንኳን ቢበዙ እንበልጣቸዋለን። ምን አይሉም፣ አይከብዱንም። የሚከብዱና አይደሉም፣ ፊት ለፊታችን አይቆሙም። ነገር ግን እኛ እዛ ላይ ወንጀል ላይ ከተዘናጋን ዝቅ ካልን ጥፋታችን ከበዛ አላህ ስብሓነሁ ወተዓላ በጥፋታችን ምን ይለናል? ይጥለናል። ሼኽ የሕያ ሐፊዘሁላህ እሱ ላይ ተሰባሰቡ አህለል ቢድዓዎች ተስማሙ ሊጥሉት፣ አድማ አደረጉ ሊጥሉት። መጣና አንድ ዳዒ አንድ ወንድሙ መጣና አንድ ተማሪው መጣና ምን አለው? ያ ሼኽ ተስማምተውብሃል እኮ ሊጥሉህ ነው እንዲህ ሊያደርጉን ነው ብሎ ሲነግረው፣ ይህ እነዚህን ሰዎች አትፍራ፣ እኛ የምንፈራው ወንጀላችንን እንጂ ምንን አይደለም የእነሱን ስምምነት አይደለም፣ እኛ ላይ መስማማታቸውን አይደለም። ስንት ሰዎች ነው በሰለፊዮች ላይ አድማ ያደረጉት፣ በአህሉ ሱናዎች ላይ አድማ ያደረጉት? በል ሐታ ዐለ ሰሃባ ዐላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም በነቢዩ ላይ እንዴት ነው አድማ ያደረጉት? ሐታ ሊገሏቸው ከአገር አስወጧቸው። ያንን ሁሉ አድማ አድርገው ዓለም አድማ አድርጎ ነገር ግን ምን አላሏቸውም? ያንን ብርሃን ሊያጠፉ አልቻሉም። ሊያጠፉ አልቻሉም። ዩሪዱነ ሊዩጥፊኡ ኑር አላህ ወያእባ አላሁ ኢላ አን ዩቲመ ኑረህ። የአላህን ስብሓነሁ ወተዓላ ብርሃን ድምጥማጡን ሊያጠፉ ይፈልጋሉ። ነገር ግን አላህ ብርሃኑን ማሟላትን እንጂ እምቢ ይላል። እኛ እምቢ ካልን በወንጀላችን ከተሸነፍንና ከተረታን አህለል ቢድዓ ይረታናል። ያኔ በብዛትና በሌላ ነገር በመሳሪያ በተለያየ ነገር በጥቅም በገንዘብ ይሆናል ግፊህ ማለት ነው አህለል ቢድዓ ጋር። አማ ተቅዋ ጋር ከሆነ ተቅዋና ባጢል ከሆነ የሚጋፈጠው አንተ ሳትሆን አላህ ስብሓነሁ ወተዓላ ይረዳሃል። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ። የኔን ወዳጅ ጠላት አድርጎ የያዘ ያንን ሰው የኔን ወዳጅ ጠላት አድርጎ የያዘውን ሰው አሳወቄዋለሁ፣ እኔ ጋር ነው ጦርነቱ አለ አላህ ስብሓነሁ ወተዓላ። ስለዚህ ወንጀላችንን ልንፈራ፣ ምላሳችንን ልንጠብቅ፣ ብልታችንን ከሐራም ልንጠብቅ ይገባናል ማለት ነው። መልእክተኛው ይህንን አሉ ማለት ነው። በሌላ አላህ ስብሓነሁ ወተዓላ ስለ ብልትን ስለመጠበቅ ምን አለ? ቁል ሊልሙእሚኒነ ለሙእሚኖች በላቸው የጉዱ ሚን አብሳሪሂም አይኖቻቸውን ይጠብቁ።
ወየሕፈዙ ፍሩጀሁም ምን ይበሉ? ብልቶቻቸውንም ይጠብቁ። ብልቶቻቸውንም ከጥፋት፣ ከወንጀል፣ ከዝሙት ይጠብቁ፣ ከሐራም ይጠብቁ። ሐላል ላይ እንጂ አያስቀምጡት፣ ጥሩ ላይ እንጂ አያስቀምጡት፣ ኒካህ አደረጉት ወይም ደግሞ ባሪያቸው ላይ እንጂ አያስቀምጡት አለ አላህ ስብሓነሁ ወተዓላ። በሌላም والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። አላህ ስብሓነሁ ወተዓላ ምን አለ? እነዛ ብልታቸውን የሚጠብቁ እነዛ ናቸው ስኬታማዎቹ፣ እነዛ ናቸው የድሎት ሰዎች፣ እነዛ ናቸው ትክክለኛ ባሮቼ፣ እነዛ ናቸው ለኔ ያደሩት አለ አላህ ስብሓነሁ ወተዓላ። ወልሓፊዛት የወንድም ብልታቸውን የሚጠብቁ ወንዶች፣ ብልታቸውን የሚጠብቁ ሴቶች ከሐራም፣ ከወንጀል፣ ከጥፋት ማለት ነው። እንዲሁም ወዛኪሪን አላህ ከሲረን ወዛኪራት አላህን ስብሓነሁ ወተዓላ በብዛት የሚያወሱ፣ በብዛት የሚዘክሩት፣ በብዛት እሱን የሚያልቁ የሚያከብሩት ማለት ነው። አላህ ስብሓነሁ ወተዓላ አዐደ አላሁ ለሁም መግፊረተን ወአጅረን ዐዚማ ለእነዚህ ሰዎች አላህ ምህረቱን ትልቅ የሆነን ደሞዝ አዘጋጅቶላቸዋል። የአላህ ስብሓነሁ ወተዓላ መግፊራ ለአንተ ከተዘጋጀልህ፣ ለአንተ ከተከማቸልህ ምንድን ነው የምትፈልገው? ያ አብደላህ፣ የአላህ ባሪያ ሆይ ፍላጎትህ ጀነት ነው አይደለም? ፍላጎትህ ፊርደውስ አልአዕላ ነው አይደለም? ፍላጎትህ ነቢዩ ዓለይሂ ሰላቱ ወሰላም ጋር መጎራበት ነው አይደለም? እነዛን ሰሓቢዮች ማየት ትፈልጋለህ? ወልዮችን ማየት ትፈልጋለህ? ታቢዕዮችን ዑለማዎች ጋር መጎራበትን ትፈልጋለህ? እነዛን ከፈለክ፣ ሑረል ዐይንን ከፈለክ ምን በል? የአላህን ስብሓነሁ ወተዓላ ትእዛዝ ጠብቅ። አሸይኽ ኢብኑ ባዝ ዓለይሂ ረሕመቱላህ ምን ይባላል? እሳቸው ጠያቂው ጥያቄ እስከሚጠይቃቸው ድረስ ዚክር ይሉ ነበር፣ ተስቢሕ ይሉ ነበር ይላሉ። ጥያቄ እስከሚጠየቁ ድረስ መልስ ለመስጠት ያዳምጣሉ። እነሱ ሰውየው ይጠይቃል ከጎን፣ እስከሚጠይቅ እሳቸው ዚክር ላይ ናቸው። ጥያቄ እስከሚጠየቁ ዚክር ካሉ ከዛም በኋላ አሸይኽ ጀሚል እንደዚሁ ሼኽ ጀሚል እንደዚሁ ዚክር ላይ ነው፣ ዒባዳ ላይ ነው። መኪና እስከሚጠብቁ አንድ ወንድማችን እንደነገረን ጎን መስመር ዳር ቁጭ ብለው ቁርአን ያነቡ ይቀሩ ነበረ። እንደዚሁም እስከሚተረጎም ዳዕዋቸው ሙሐደራቸው እስከሚተረጎም እሳቸው እዛው መድረክ ላይ ሆነው ዚክር ይሉ ነበር። እኔ እናንተስ እንላለን? እንኳን መድረክ ላይ ሆነን፣ እንኳን ሌላ ቦታ እንደዚህ አይነት ንግግር ላይ ሆነን፣ አስፈሪ ቦታ ላይ ሆነን፣ የሰው እይታ ወደኛ በሚዞርበት የሚያስጨንቅ ቦታ ላይ ሆነን ይቀርና ብቻችንን ሆነን የተለያየ የሆነ ቦታ ሆነን አላህን ስብሓነሁ ወተዓላ ማስታወስን ትተናል። ያ አብደላህ ካልክ በርታበት፣ ቀጥልበት። አላህ ስብሓነሁ ወተዓላ ኢኽላሱን ለእኔም ላንተም ይወፍቀን። ምን ይላሉ? وقال أبو إدريس الخولاني: أول ما وصى الله به آدم አላህ ስብሓነሁ ወተዓላ አደምን መጀመሪያ አደራ ያለው አሉ عند إهباطه إلى الأرض ወደ መሬት ሲያወርደው ምንድን ነው? حفظ فرجه ብልቱን መጠበቅ ነው። ብልቱን መጠበቅ ነው። አይ እኛ ዝሙት ላይ አልወደቅንም፣ እኛ ሐራም ላይ ወድቀን አናቅም። አይናችን ሐራም ላይ አልወደቀም፣ ልባችን አላሰበም ሐራምን፣ ውስጣችን አላሰበም። ከዛ ተውበት ያስፈልገናል። ወደ አላህ ስብሓነሁ ወተዓላ ልንመለስ ግድ ይለናል ማለት ነው። ያ ነው አይናችንን ስንሰብር ነው፣ መላሳችንን ስንቆጥብ ነው፣ ጆሮአችንን ስንቆጥብ ነው ምን የሚለን ከዛ ከዋናው ምን የምንለው የምንቆጠበው፣ ከዝሙቱ ከዋናው የምንጠበቀው ማለት ነው። መንገዱን አመቻችተን ያንን ግዴታ ዝሙት ካላረኩ ግዴታ ካልወደቅኩበት ልንል አይገባንም። መጀመሪያ አዳራሽ የሆነውን ነገር ልንዘጋ ይገባናል። መልእክተኛ ዓለይሂ ሰላቱ ወሰላም እንዳስተማሩት ማለት ነው። አላህ ስብሓነሁ ወተዓላ ይጠብቅሃል። احفظ الله يحفظك። አላህ ስብሓነሁ ወተዓላ ይጠብቅሃል። ለምን? አላህ ይሄንን ቃል ገብቷል። አላህን ከጠበቅነው ሙራቀባ ካደረግነው አላህ ይጠብቅሃል። ምን ብሏል አላህ? قال الله سبحانه وتعالى: وأوفوا بعهدي أوف بعهدكم። እኔ ለእኔ የገባችሁትን ቃል ያስገባችሁን ቃል ሙሉ፣ እኔም ቃሌን እሞላለሁ አለ አላህ ስብሓነሁ ወተዓላ። ቃል አስገብቶናል ልናመልከው፣ ቃል አስገብቶናል ልንገዛው።
ተራሮች እምቢ ያሉትን ኃላፊነት፣ ዛፎች እምቢ ያሉትን ኃላፊነት፣ ተራሮች ምድርና ሰማይ እምቢ ያሉትን ኃላፊነት እኛ ተሸክመናል። ቁርአንን ሐዲስን ተሸክመናል። ያንን ከሞላን አላህ ስብሓነሁ ወተዓላ ይሞላልናል። إن تنصروا الله ينصركم ويثبت أقدامكم። አላህን ስብሓነሁ ወተዓላ ከረዳችሁ አላህ ስብሓነሁ ወተዓላ ይረዳችኋል አለ አላህ ስብሓነሁ ወተዓላ። ምንድን ነው አላህን ከረዳችሁ ማለት? አላህን ካገዛችሁ ማለት ምንድን ነው? ዲኑን ታስተምራለህ፣ ትማራለህ፣ በመልካም ታዛለህ፣ ከመጥፎ ትከለክላለህ፣ አንተም ትከለከላለህ። ቤተሰቦችህን ልጆችህን በዲን ላይ በዒባዳ ላይ በመልካምነት ላይ ታስተምራለህ። ኸይር ላይ ሰዎችን ትቀሰቅሳለህ። በዛ ላይ ከሆነ ምንድን ነው ማለት ነው? አላህን ስብሓነሁ ወተዓላ አግዘሃል፣ ረድተሃል ይባላል ማለት ነው። ስለዚህ በዚህ ታዘናል፣ ይህንን ልናደርግ ይገባናል ማለት ነው። መን ሐፊዘ አላህ ፊ ሰባሂን፣ አላህን ስብሓነሁ ወተዓላ ጧት ማታ የጠበቀው፣ አላህን ስብሓነሁ ወተዓላ ያከበረ፣ አላህን ስብሓነሁ ወተዓላ የበላይነቱን ታላቅነቱን ያወቀለትና በዛ ላይ የሄደ የሆነ ሰው አላህ ስብሓነሁ ወተዓላ እሱንም ዙርያዎችንም ይጠብቅለታል። ወቀድ የሕፈዙ ላሁ ልዓብደ ቢሰላሒህ፣ አላህ ስብሓነሁ ወተዓላ አንድን ባሪያ በደግነቱ በመልካምነቱ እሱን ስለጠበቀው አላህ ይጠብቀዋል። እንዲሁም ደግሞ ዙርያዎቹን ከሞተም በኋላ ይጠብቅለታል። አላህ እንዳለው ወካነ አቡሁማ ሳሊሓ፣ ነቢዩላህ ኸድር ዓለይሂ ሰላም ለሙሳ ዓለይሂ ሰላቱ ወሰላም ሲነግረው ምንድን ነው ያለው? ቤቱን ፈወጀዳ ጅዳራን ዩሪዱ አን የንቀض ፈአቃመ፣ የወደቀ የሆነ ቤት ሊስተካከል የሚፈልግ የሆነ ቤት ሊጠገን የሚገባው ቀጥ ሊያረጉት የሚገባው የሆነ ቤት አገኙ። ከዛም በኋላ ያንን ቤት ካስተካከሉ በኋላ ፈአቃመ ቀጥ ካደረጉት በኋላ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ምን አለው? በዚህ ላይ ለው እተኸዝተ ዓለይሂ አጅራ፣ በዚህ ላይ ደሞዝን ብትቀበል እኮ የተሻለ ነበረ፣ እንጠቃቀምበት ነበረ አለው። ከዛም በኋላ ነቢዩላህ ኸድር ዓለይሂ ሰላቱ ወሰላም ይህንን ሲያብራራለት ሲነግረው ምን አለ? ወካነ ተሕተሁ ከንዙን ለሁማ፣ በስሩ ድልብ አላቸው፣ ምን የተቀመጠላቸው ገንዘብ ንብረት አላቸው። ወላጆቻቸው በጎዎች ጥሩዎች ነበሩ። ለዛም አላህ ስብሓነሁ ወተዓላ ምን አለ? ይህንን እንድናደርግላቸው ፈለገ። ለዛ ነው አለ። ይህ እንኳን ላንተ ለማን የሚተርፍ ነው? ደግነቱ፣ መልካምነቱ፣ ኸይርህ ለማን የሚተርፍ ነው? ለዙርያ ለትውልድ ካንተ በኋላ ላለው ትውልድ የሚተርፍ የሆነ መልካም ስራ ነው ማለት ነው። አነሁማ ሐፊዛ ቢሰላሒ አቢሂማ፣ ወላጆቻቸው መልካም ስለሆኑ እነዛ ህፃናት ገንዘባቸው ተጠበቀላቸው፣ ንብረታቸው ተጠበቀላቸው። ያላቸው ንብረት የተጠበቀው በወላጆቻቸው ደግነት መልካምነት ነው። ወላጆቻቸው አጥፊ ቢሆኑ ኖሮ ላይጠበቅ ይችላል ማለት ነው። ያ ገንዘብ ለሌላ ሊሆን ይችላል ማለት ነው። ሊዘረፍ ይችላል፣ ሊወሰድ ይችላል። ስለዚህ የኛ ደግነት የኛ መልካምነት ለትውልድም ጭምር የሚተርፍ ነው ማለት ነው። وقال سعيد بن المسيب لابنه፣ ሰዒድ ብን አልሙሰይብ ምን ይላል ለልጁ? لأزيدن في صلاتي من أجلك፣ ልጄ ሆይ እኔ በስግደቴ ላይ ለአላህ በማጎበድደው በማደርገው ስግደት ላይ እጨምራለሁ፣ ሶላቴን እጨምርበታለሁ። ለምን ብዬ? ለአንተ ስል እጨምርበታለሁ፣ ሶላቴን እሰግዳለሁ፣ አሁንም ሱናን አበዛለሁ፣ ዒባዳን አበዛለሁ አለ። ለምን? አላህ ስብሓነሁ ወተዓላ እንዲጠብቀው ረጃአ አን የሕፈظ ፊከ አንተን ምን ረጃአ አን ኡሕፈظ ፊከ በአንተ ሰበብ በአንተ ምክንያት እንድጠበቅ ይህንን ፈልጌ ተስፋ አድርጌ መልካምን ማብዛት ኸይርን ማብዛት ለአንተ እኔ ለአንተ ስል አንተም እንድትጠበቅ እኔም እንድጠበቅ ስል ዒባዳን አበዛለሁ። ትጠበቅበታለህ። አንተ በልጅህ አንተ አጅር ታገኛለህ። በአንተ መልካም ስራ ልጆችህ ይጠበቃሉ፣ ትውልድ ይጠበቃል ማለት ነው። ወካነ አቡሁማ ሳሊሐን የሚለውን አነበበ ከዛም በኋላ ማለት ነው። طيب وقال عمر بن عبد العزيز رحمه الله، عمر بن عبد العزيز ምን ይላል? ما من مؤمن يموت አንድ ሙእሚን፣ ማንኛውም ሙእሚን አማኝ አይሞትም ኢላ ሐፊዘሁ ላህ፣ አላህ ስብሓነሁ ወተዓላ ጥበቃ ቢያደርግለት እንጂ። ኢላ ሐፊዘሁ ላሁ ፊ ዐቂቢህ፣ አላህ ስብሓነሁ ወተዓላ በዘሮቹ በዝርያዎቹ ጥበቃ ቢያደርግለት እንጂ። ፊ ዐቂቢሂ ወዐቂቢ ዐቂቢህ፣ እንዲሁም ደግሞ የልጅ ልጆቹን ዝርያዎቹን ይጠብቅለታል፣ ከኋላው ያሉትን ቢጠብቅለት እንጂ አንድ ሙእሚን እንዲሁ የሚቀር የለም፣ እንዲሁ የሚቀር የለም። ይህ ትልቅነት አላህ ስብሓነሁ ወተዓላ አላህን መጠበቅ ያለው ደረጃ ፈድል ነው ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ቃለ አላሁ ተዓላ ከዛሊከ ሊነስሪፈ ዐንሁም ሱአ ወልፈሕሻ፣ መጥፎን ነገር አመፅን እንዲሁም በእነሱ ላይ የሚደርስን አደጋ እናዞርላቸዋለን መጥፎን ነገር አለ አላህ ስብሓነሁ ወተዓላ። በዚህ መልኩ እናነሳላቸዋለን። ኢነሁ ሚን ዒባዲና ልሙኽለሲን፣ እሱ ምንድነው አለ ዩሱፍ ዓለይሂ ሰላቱ ወሰላም ከፍጹም ከሆኑ ባሮቻችን ነው። ፍጹም ከሆኑ ባሮቻችን ስለሆነ መጥፎን ነገር ከሱ ላይ እናነሳለን። ምን ያቺ ኢድ ሀመት ቢሂ ወሀመ ቢሃ፣ እሷም ስትፈልገው እሱም የሆነ ነገር ሲያስብ አላህ ስብሓነሁ ወተዓላ መጥፎን ነገር አነሳለት፣ እንዳይወርቅ መጥፎ ላይ አመፅ ላይ እንዳይወርቅ አላህ ስብሓነሁ ወተዓላ ጠበቀው። ምን ስለሆነ? ከዛ ከሐራም ከጥፋት የጠበቀው ምን ስለሆነ ነው? ያሱ ትልቅ ባሪያ ከባሪዎቹ ከመልካም ባሮቹ ስለሆነ። በሌላም አንቀጽ አላህ ስብሓነሁ ወተዓላ ምን ይላል? አነ አላህ የሑሉ በይነ አልመርኢ ወቀልቢህ። አላህ ስብሓነሁ ወተዓላ ምን ይላል? በአንድ ሰውና በልቡ መካከል ጣልቃ ይገባል። ምን ሲለው? ሲያምፀው ማለት ነው። ሲያምፀው ጣልቃ ይገባል አላህ ስብሓነሁ ወተዓላ። ስለዚህ የአላህን ስብሓነሁ ወተዓላ ዲን ልንጠብቅ፣ አላህን ስብሓነሁ ወተዓላ ልንጠብቀው ይገባል። በሌላም ሐዲታቸው ምን ብለዋል መልእክተኛ ዓለይሂ ሰላቱ ወሰላም? احفظ الله تجده أمامك تعرف إلى الله في الرخاء يعرفك في الشدة። ምን ብለዋል? አላህን ስብሓነሁ ወተዓላ ጠብቅ፣ ፊት ለፊት ታገኘዋለህ። ወደ አላህ ተዋወቅ በደስታ በድሎት ጊዜ፣ የጭንቀት ጊዜ፣ የአደጋ ጊዜ ያ አላህ ስብሓነሁ ወተዓላ ምን ይልሃል? ይደርስልሃል። تعرف إلى الله في الرخاء يعرفك في الشدة፣ የጭንቀት ጊዜ ይደርስልሃል። አንተን የበላይ ያደርግሃል፣ ጭንቀትህን ይገላግልሃል ማለት ነው አላህ ስብሓነሁ ወተዓላ። ስለዚህ አላህን ስብሓነሁ ወተዓላ ልንጠብቅ ይገባል።